ሁላችሁም በድጋሚ ስለመጣችሁ እጅግ አድርገን እናመሰግናለን። 12 ስራዎች የተካተቱበት ተወዳጁ ማያዬ አልበምን ያበረከተችልን ጎበዟ ድምፃዊት ተዋናይት ለለምለም እስኪ አንድ ጊዜ አዲስ አበባ አይሰማ ለለምለም። በዚህ አጋጣሚ የዛሬው የዚህ አልበም ምርቃት የክብር እንግዳ በአዲስ አበባ ዩኒቨርሲቲ የቲያትርና ስነ ጥበባት ትምህርት ክፍል ውስጥ ከ25 ዓመታት በላይ በማስተማር በርካታ እውቅ የቲያትርና የስነ ጥበብ ባለሙያዎችን ለኢትዮጵያ ካበረከቱ ባለውለታዎች መካከል አንዱ ነው። እጅግ ተወዳጁ እሱ ያልሰጠን ያላበረከተልን ተዋናይ የለም። ለምለም ዛሬ ለመድረሷ የመጀመሪያው ትችያለሽ የሚለውን መልእክት ያስተላለፈ ድንቅ ባለሙያ፣ እስኪ አንድ ጊዜ አጨብጭቡለት። እሱ ተደብቆ ከሆነ አላየሁትም፣ ቤተሰቡ ግን ፊት ለፊት ይገኛል። የዛሬው እንግዳ ሙሉጌታ ጀዋሬ የዛሬው የአልበም የክብር እንግዳችን ነው። እጅግ አድርገን እንወዳሃለን፣ እናከብርሃለን። ለምለምን ላበረከትልን እጅግ አድርገን እናመሰግናለን። ለቤተሰቡ ክብር እስኪ አንድ ጊዜ በቀጥታ ወደ መድረክ ምጋብዝላችሁ እስኪ አንዴ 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 ኢትዮ አንዴ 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 ለምለምን ወደ መድረክ ጋብዛለሁ። ከኢትዮ ነፃ ባንድ ጋር ለምለም አዲስ አበባ።
የታደልኩት ከሔዋን ልጅ ባዳም፣ እኔ እኮ ነኝ ባንተ ፍቅር እድለኛ ገዳም። እኔ ነኝ ያገኘው ክብር ታጅቤ በንጹህ ፍቅር፣ እኔው ነኝ አዎ እድለኛ ባንተው ያንተው ቀን በቀን ደስተኛ። ደርሶ ድንገት ውብ እንግዳ ፍቅር ይዞ ጽጌረዳ ሲለኝ ጀባ ጀባ አሜን ግባ ግባ ያልኩት ልቆ ከሌላው ሰው ልቤን መውደድ የወረሰው የለም በታሪኬ አንተን መሳይ ልኬ። የውስጤን እንዳንተ ከዓይኔ ላይ ያየው አትወድም ያለ ተው ማነው ተው ማነው? የውስጤን እንዳንተ ከዓይኔ ላይ ያየው አትወድም ያለ ተው ማነው ተው ማነው? ተው ማነው ተው ማነው? እስኪ በሉት እናንተ። ተው ማነው ተው ማነው ተው ማነው ተው ማነው ተው ማነው ስማኝ ውስጤን ተው ማነው ተው ማነው ተው ማነው እኔም አይኔም። ቀስ በቀስ የታደልኩት ከሔዋን ልጅ ባዳም፣ እኔ እኮ ነኝ ባንተ ፍቅር እድለኛ ገዳም። እኔ ነኝ ያገኘው ክብር ታጅቤ በንጹህ ፍቅር፣ እኔው ነኝ አዎ እድለኛ ባንተው ያንተው ቀን በቀን ደስተኛ። አቤት ወዴትም አቤቴ ሳይል ገብቶት ዘውድነቴ ከሺ ሎጋ ሎጋ ብዬው ጠጋ ጠጋ እንደ ደራሽ አሳስቆ ልቤ ነካኝ ልቤ ነካው የለም በኔ ዳና እንደሱ ሳተና። የውስጤን እንዳንተ ዓይኔ ላይ ያየው አትወድም ያለ ተው ማነው ተው ማነው? የውስጤን እንዳንተ ከዓይኔ ላይ ያየው አትወድም ያለ ተው ማነው ተው ማነው? ተው ማነው ተው ማነው ተው ማነው ስማኝ በል እስኪ ተው ማነው ተው ማነው ተው ማነው እኔም አይኔም ተው ማነው ተው ማነው ተው ማነው ስማኝ ውስጤን ተው ማነው ተው ማነው። ተው ማነው ተው ማነው ተው ማነው ስማኝ ውስጤን ተው ማነው ተው ማነው ተው ማነው እኔም አይኔም ተው ማነው ተው ማነው ተው ማነው ስማኝ ውስጤን ተው ማነው ተው ማነው ተው ማነው እኔም አይኔም። እናመሰግናለን። እናመሰግናለን። እንዴት ናችሁ? እንኳን ደህና መጣችሁልኝ። በጣም ነው የማመሰግነው። በጣም ነው የማከብራችሁ ቤተሰቦቼ፣ ጓደኞቼ፣ የሙዚቃው ባለቤቶች እንዳለ በጣም ነው የማመሰግነው። ልጅነታችንን እስኪ ወደኋላ መለስ ብለን በልጅነት እሸት እሸት እንላለን። ትንሽ ፈርቼ ነበር መሰለኝ። በጣም ነው ደስ የሚለው።
ጊዜ ደግሞ ማያይ ኮንሰርት የሚጀምር ነው የሚሆነው። በጉጉት ከምንጠብቃቸው ኮንሰርቶች መካከል አንዱ ነው። እናከብርሻለን፣ እንወድሻለን፣ ኑሪልን። እናመሰግናለን። ሌላ መልእክት አለ። ከአሜሪካ ሲያትል ዳዊትና ሉሲ ከአድማሱ ቤተሰብ፣ ከካናዳ ቶሮንቶ አበራሽ አየለና እስራኤል አድማሱ ቤተሰቦች እንኳን ደስ ያለሽ ብለውሻል። እሷ እዚህ ሆና እጅግ የምንወደው ያው ፕሮቶኮሉ ዛሬ የሙዚቃ ባለሙያ ብዬ ነው የምጠራው። ፕሮቶኮሉ እንዳለ ሰርጸ ፍሬ ስብሐት ማዕከላችን ይገኛል። ሰርጸን ወደዚህ መድረክ እጋብዛለሁ። ሰርጸን፣ ሰርጸን አለ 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 ለሰርጸ እስኪ ዛሬ በጓደኝነት ነው የመጣው። በጓደኝነት ነው። የፕሮቶኮሉ ጉዳይን አይቀየመንም። ይህ ፕሮግራም የአልበም የተሳካ እንዲሆን በርካቶች ድጋፍ አድርገዋል። ስፖንሰሮችን አንድ ጊዜ ጠቅለል አድርጌ ጠራና እነሱን በጋራ እናመሰግናለን። ፒክሰል፣ ግስ ሚዲያ፣ ሊቫይንት ማርኬቲንግ፣ ኮካኮላ፣ ቢጂአይ ኢትዮጵያ፣ ዘላለም ኩራባቸው፣ ዛኩራ፣ ኤንኤችዋይ፣ ኢሳያስ አድቨርታይዚንግ፣ ንጹህ አርትስ፣ ሰይፉ ፋንታሁን፣ ታዲያስ አዲስ፣ ጄ ሬዲዮ፣ አዲካ፣ ቤስት ዌስተርን ሆቴል፣ አንጀሎ ፒክቸርስ ሁሉም ተባባሪዎች ናቸው። እባካችሁ አንዴ አመስግኑልን። ከዛም ይህ አልበም የተሳካ እንዲሆን ትልቅ ስራ የሰሩ ባለሙያዎችን እናመሰግናችኋለን። በተራ በተራ ወደዚህ ታመጡልኛላችሁ። ዋንጫውን አምጡታ እንዴ ይዛችሁት። እሺ እጄ እናመሰግናለን። በዚህ አልበም ውስጥ ወጣትና አንጋፋ ባለሙያዎች ተሳትፏል። ከነዛ መካከል ሁሌም በሀገራችን የሙዚቃ ታሪክ ውስጥ የማንረሳው፣ ሁሌም የምንወደው፣ የምናከብረው፣ ነፍሱን በአጸደ ገነት ያኑርልን ኤልያስ መልካ። ኤልያስ እስኪ ተወካይ ኃይሌ ሩትስ እዚህ ማዕከላችን ይገኛል። ኃይሌ ሩትስ፣ ኃይሌ ለኤልያስ መልካ፣ ኃይሌ ሩትስ። ኃይሌ ሩትስ። ለኃይሌ እስኪ ለኃይሌ ማዕከላችን ስላለ እጅግ አድርገን እናመሰግናለን። እንወዳለን ኃይሌ። በሙዚቃ ቅንብር በጣም የሚገራርሙ ሙዚቃዎችን እያወጣልን የሚገኝ የሙዚቃ አቀናባሪ፣ በቅርብ ከወጡ ስራዎች መካከል የመሳይ ተፈራ ካሳንም ማስታወስ እንችላለን። እጅግ ጎበዝ የሆነ የሙዚቃ አቀናባሪ ታምሩ አማረ፣ ታምሩ አማረ። ሌላው እርግጥ በዚህ ሰዓት ሀገር ውስጥ የለም፣ ኑሮም በሀገር ውስጥ አይደለም። ግን እዛም ሆኖ የሚገራርሙ ዜማዎችን እየሰራ ወደ ሀገር ውስጥ የሚልክ ጎበዝ ባለሙያ ነው። አንተነህ ወራሽ፣ አንተነህ ወራሽ ተወካይ፣ አንተነህ ተወካይ ወንዴ ና ተወካይ። እሺ፣ እሺ፣ በቃ። ሌላኛው ጎበዝ የሙዚቃ አቀናባሪ፣ ጎበዙ ሙዚቀኛ ሚካኤል ኃይሉ፣ ሚኪ ጃኖ፣ ሚኪ ጃኖ፣ ሚካኤል ኃይሉ።
ተወካይ፣ ተወካይ፣ ተወካይ። ከአንጋፎቹም ጋር ከወጣቶቹም ጋር አብሮ መጠቀስ የሚችል ድንቅ ባለሙያ፣ በግጥም ስራዎቹ፣ በዜማ ስራዎቹ እጅግ አድርገን የምንወደው የምንኮራበት ምርጡ የግጥምና ዜማ ደራሲ ሀብታሙ ቦጋለ፣ ሀብታሙ ቦጋለ፣ ሀብታሙ ቦጋለ። ተወካይ ሀብታሙ ቦጋለ። ሌላኛው እጅግ ጎበዝ፣ እጅግ ጎበዝ ድምፃዊ ነው። ጎበዝ የዜማ ደራሲም ነው። ለበርካታ ወጣትና አንጋፋ ድምፃውያኖች የሚገራርሙ ስራ አበርክቷል። በዚህ አልበም ላይ ያስከትዬን ዜማ የደረሰው የምንወደው ጎበዙ ድምፃዊ አመር ተሾመ ዲኒ። ሌላኛው ሀገራችን ላይ ካሉ ሙዚቀኞች፣ የሙዚቃ አቀናባሪዎች መካከል ግንባር ቀደም ነው ብንል በትክክል ማጋነን አይደለም። ከአንጋፋውም ከወጣቱም ጋር ዛሬም ድረስ፣ ዛሬም ድረስ የሚገራርሙ ስራዎችን እያወጣ የሚገኝ ጎበዝ ሙዚቀኛ። ኧረ አጨብጭቡ ለስሙን ሳንጠራው። አንዴ ዝም ብላችሁ፣ አይ ዝም ብላችሁ ያንሰዋል። አበጋዝ ክብረወርቅ ሽዮታ፣ አበጋዝ ክብረወርቅ ሽዮታ፣ አበጋዝ ክብረወርቅ ሽዮታ። አቤት በጣም ከባህሪ ጋር፣ ከሚገርም መልካምነት ጋር፣ የሚገርም ቀና ልብ ያለው ጀግና የሙዚቃ ባለሙያ ነው። አበጋዝ ክብረወርቅ ሽዮታ። ሌላኛው ጎበዙ ግጥምና ዜማ ደራሲ በቅጽል ስም ጎፈር ሄኖክ ክብሩ። ሌላኛው ባለሙያ አልበም mixing ላይ እሱ የነካው ነገር ሁልጊዜ ደስ ይላል። በጣም ጎበዝ ባለሙያ፣ የሚገራርሙ ስራዎችንም እየሰራ የሚገኝ ድንቅ ልጅ ሰለሞን ኃይለማርያም፣ ሰለሞን ኃይለማርያም፣ ሰለሞን ኃይለማርያም። በዚህ አጋጣሚ ይህንንም አልበም release የሚገርም sound record እያደረገልን ነው የሚገኘው። አመስግኑልን። ሌላው በዚህ አልበም ላይ በዜማ ደራሲነት የተሳተፈው ጎበዙ ባለሙያ ዘራ ብሩክ ሰማው። የሚገራርሙ ስራዎችን እየሰራ ነው አሁንም የሚገኘው። በርካታ ነጠላ ዜማዎችን እያመረተ ነው። ሁሌም የማይደክመው ጎበዙ አቀናባሪ ብሩክ ተቀባ፣ ብሩክ ተቀባ፣ ብሩክ ተቀባ፣ ብሩክ ተቀባ። እሺ፣ የሳስበው ግጥምና ዜማ ደራሲ ጥላሁን ሰማው፣ ጥሌ። ዘራ ብሩክና ጥላሁን ወንድማማቾች ናቸው። የሚገርም የሙዚቀኛ ቤተሰብ ነው። ሞራል ያንሰዋል እንዴ!
ብዕር ከማይነጥፍባቸው በጣም ጎበዝ ጎበዝ ገጣሚያኖች መካከል፣ በዚህ ትውልድ የሚመጣውን ትውልድ እንዲሰሙ አድርገው ግጥሙን ከሚሰሩ ጎበዝ ገጣሚያን መካከል አጨብጭቡለት። ናትናኤል ግርማቸው፣ ናትናኤል ግርማቸው። በተወካይ በዚህ አልበም ላይ በሙዚቃ ቅንብር የተሳተፈው ሌላው ጎበዙ ሙዚቀኛ አዲስ ፍቃዱ፣ አዲስ ፍቃዱ። ድምፃዊ፣ የዜማ ደራሲ፣ በዚህ አልበም ላይ ይለያል የተሰኘውን ስራ የሚገርም ዜማ የሰራልን። ሌላኛው የዜማ ደራሲ ብስራት ሱራፌል፣ ብስራት ሱራፌል፣ ብስሬ፣ ብስሬ። የፍሬ ሆይ የተሰኘውን የፍቅሬ ሆይ ዜማን የሰራው ጎበዙ ድምፃዊ፣ ጀግናው ባለሙያ እሱ ባለው ይታየው የሺ በተወካይ የብስሬ ነው። ሁለቱንም ይዘህ ይመጣ እንዴ? እኔ ዱባይ እንደሆነ ነው የማውቀውና እሱ በጣም የሚገርም የዜማና የግጥም ደራሲ ነው። በርካታ በዚህ ሰዓት እየወጡ የሚገኙ አልበሞች ላይ የሚገራርም ስራዎች እያበረከተ ነው የሚገኘው። እሱ ባለው ይታየው የሺ። እኔ ስለዚህ ልጅ መናገር በጣም ከባድ ነው። ይህ አልበም የተሳካ እንዲሆን ትልቅ ስራ የሰራ፣ በዚህ አልበም ብቻ ነው። በተለይ አሁን ላይ ያሉ አልበሞች ላይ እሱ እጁን ሳያሳርፍበት የሚወጣ አልበም የለም በማለት ደረጃ የሚመሰከርለት ጎበዙ፣ በእናታችሁ ዝም ብላችሁ አጨብጭቡለት፣ ዝም ብላችሁ አጨብጭቡለት። የሚገርም ልብ አለው። የሚገርም ቀና ሰው ነው። ወንደሰን ይሁን፣ ወንደሰን ይሁን የሚገርም ገጣሚ ነው። የዜማ ደራሲ ነው። ፕሮዲውሰር ነው። ኑርልን ወንደሰን ይሁን። እናመሰግናለን ለወንደሰን። ኧረ ኧረ ሰርጻ እዚሁ እያለ፣ ሰርጻ እዚሁ እያለ ለምለም ያደረገችው የክብር ካባ የእሱ አይደለም፣ የእሱ አይደለም። በለምለም ሕይወት ውስጥ ግን ዛሬ ካባ እንድትለብስ የሁሉ ሰው እንዲሰበሰብ ያደረገ የሚገርም ባለሙያ ነው። የመጀመሪያው ትችያለሽ የሚለው ድምፁ ዛሬ ላይ እንድትደርስ ትልቅ ብርታት ሆኗታል። ላለፉት 25 ዓመታት በሀገራችን የቲያትር ጥበብ ውስጥ በርካታ የቲያትር ሰዎችን ያፈራ ምርጥ ባለሙያ ነው ሙሉጌታ ጀዋሬ። እሱ በስራ አጋጣሚ እዚህ የለም፣ ግን ልጆቹ የሚገርም ቤተሰብ ነው አይደል? በጣም የሚገርም ቤተሰብ ነው አይደል? የገኒ ቤተሰብ ውስጥ የሚገራርሙ ልጆች አሉ። ከነሱ በላይ ደግሞ ታላቋ የምትገርም ናት መክሊት። ይህንን ካባ በክብር የምትቀበለው እሷ ናት። በጭብጨባ ወደዚህ መድረክ አጅባችኋት መምጣት ትችላላችሁ። አጅባችኋት መምጣት ትችላላችሁ። ይህ ካባ በለምለም ሕይወት ውስጥ ላበረከተው ትልቅ አስተዋጽኦ፣ እንደዚሁም በሀገራችን የኪነ ጥበብ ታሪክ ውስጥ ላለው ትልቅ ስም ላለው ትልቅ ስም ይህ ካባ ተበርክቶለታል። እንወድሃለን ባለህበት ሙላይ። መልእክት ማስተላለፍ ከቻልሽው። እናመሰግናለን። ሰጠ እጅግ እናከብራለን፣ እንወዳለን። አብረን ስላለህ እናመሰግናለን። ለምለምንም እናመሰግናለን። ተመልሳ በሙዚቃ ስራዎቿ ትመጣለች። ኢትዮ ለዛ ባንድ መድረኩን ይይዙልናል። ኢትዮ ለዛ ባንድ፣ ኢትዮ ለዛ ባንድ እስኪ።